ክፍል 56 ከሽፉል ገዋሽ አን ተልቢሲ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና ሐዲስ ሲመታ። ኢንሻአላህ የዛሬው ፕሮግራማችን ይህን ይመስላል። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶች፣ እንደምን ከርማችሁልኛል? በአጠቃላይ በመላው ዓለም የምትገኙ የሑረል ዒን የሱና መድረሳ ተማሪዎች ወንድም እህቶች በሙሉ ኢንሻአላህ ዛሬ በክፍል 56 ፕሮግራም እንግዲህ አራት ትልልቅ በሽታዎች እንዳሉ ተነጋግረናል። የሰዎችን የአስማእ ወሲፋት ግንዛቤን ከሚያበላሹ አደገኛ ነገሮች ዋናዎቹ አራት ነገሮች ናቸው ብለናል። ብዙዎች ዛሬ ላይ የተበላሸ አቂዳ ላይ የተበላሸ መንሃጅ ላይ እንዲወድቁ ካደረጓቸው ትልልቅ ትልልቅ በሽታዎች ውስጥ ከአስማእ ወሲፋት አንጻር ማለት ነው አራት ናቸው። የመጀመሪያው ተሕሪፍ ነው። ከዛ ተምሲል ይመጣል። ከዛ ተዕጢል ይመጣል። ከዛ ያው ተክይፍም አለ ማለት ነው። እነዚህ ናቸው አራቶቹ በሽታዎች በጣም አደገኛ የሆኑ ማለት ነው። አንድ ሰው ለአላህ ሱብሓነሁ ወተዓላ ስምን፣ ሲፈትን ወይም መገለጫን ሲያጸድቅ ከነዚህ ነገሮች በተጠበቀ መልኩ መሆን አለበት። አያተ ሲፋትን ተሕሪፍ ማድረግ የለበትም። ከትክክለኛና ከቀጥተኛ ትርጉሙ ጠምዝዞ መውጣት፣ ማፈንገጥ፣ መቀየር የለበትም። ይሄን ካደረገ ሰውየው ተሕሪፍ ላይ ወድቋል ማለት ነው። እዚህ በሽታ ላይ ያለበት ማለት ነው። ሌላው ሁለተኛው ተምሲል ነው። ለአላህ ሱብሓነሁ ወተዓላ ስሞችንና መገለጫ ባህሪያቶችን ለአላህ ሲያጸድቅ ከተምሲል መጠበቅ አለበት። ተምሲል ማለት የአላህ ባህሪያት ከፍጡራኑ ባህሪያት ጋር ይመሳሰላል ካለ አሁንም ተበላሸበት ማለት ነው። ከዚህ መጽዳት አለብን። የአላህ ሱብሓነሁ ወተዓላ ባህሪያቶች፣ ሲፋቶች፣ መገለጫዎች በምንም ተአምር ከፍጡራን ጋር አይመሳሰሉም ማለት ነው። የስም መመሳሰል የሲፋትን መመሳሰል አያሲዝም። የስም መመሳሰል የነገሩን መመሳሰል አያሲዝም። ለምሳሌ የሰው ልጅ እጅ አለው፣ ድመትም እጅ አላት። ነገር ግን ሁለቱ እጃቸው አንድ ነው ብሎ ማለት አይቻልም፣ በፍጹም አይገናኝምና ማለት ነው። ስለዚህ የፍጡርና የፈጣሪ ደግሞ ሚን ባቢን አውላ ነው ማለት ነው። ምንም እንደማይመሳሰል ማወቅ አለብን። ይሄ ተምሲል ሌላው በሽታ ነው። ሌላው ሶስተኛው ተዕጢል ነው። ተዕጢል ማለት እንደው ተሕሪፍ ማዞር ነው አልን። ተዕጢል ደግሞ ጭራሽ ይሄ ለአላህ አይገባም፣ ይሄ ባህሪ አላህ ሊኖረው አይገባም ብሎ ማራቆት፣ ከአላህ ላይ ማስወገድ ማለት ነው። አላህ እኔ አዛኝ ነኝ ረሒም ነኝ እያለ አላህ ረሕመት የምትባል ሲፈት የለችውም ብሎ ያችን ሙሉ በሙሉ ከሱ ላይ መግፈፍ፣ ይሄ ሌላው በሽታ ነው ተዕጢል። ከዚህም ጥንቃቄ ማድረግ አለብን። አላህ ሱብሓነሁ ወተዓላ ለራሱ ያጸደቀውን ማጽደቅ አለብን። እኛ ማነንና ነው? እኛ ማነንና ነው? ለራሳችን እኮ አንድ ሰው መጥቶ ይሄ ደንቆሮ ነው አይሰማም እኮ ቢለን እንዴት ነው ያለንን ባህሪ መስማት እንችላለን፣ ማየት እንችላለን። ምን ይሄ ደንባራ እውር አይደል እንዴ? ጆሮ መች ይሰማል ደንቆሮ ብሎ ቢለን አንድ ሰው እንዴት ነው የሚሰማን? ሐቂቃ ይሄ እኮ ትልቅ ጅናያ ነው፣ ማስከፋት ነው እኮ በእኛ በሰው ልጆች እንኳን አንጻር ስናየው እንዴ እንደው ቆም ብለን እናስብ እንጂ እኛ ያሉንን ባህሪያቶች እንኳን ሰዎች እንደሌለን አድርገው ሲሰርቡን እንዴት እንደሚሰማ እናስበው። አላህም ለራሱ ያጸደቀውን ባህሪ የለውም፣ ይሄ አይገባውም፣ አላህ አይሰማም፣ አላህ አይናገርም የምንል ከሆነ ሐቂቃ ይሄ ትልቅ አደጋ ነው፣ ትልቅ አደጋ ነው። ስለዚህ ይሄ ተዕጢል ይባላል ማለት ነው። እነዚህ አራት ትልልቅ በሽታዎች ጥንቃቄ ያስፈልጋቸዋል ማለት ነው። ዛሬ ኢንሻአላህ ስለ አንዱ እንማራለን፣ ስለ ተሕሪፍ። ተሕሪፍ ማለት ምንድን ነው? ይሄን ሁላችንም ማወቅ አለብን። በተሕሪፍ በሽታ ላይ ተዘፍቀው ብዙዎች ለአላህ የሚገባውን መጽደቅ የሚገባውን ሲፈት አበላሽተዋል። ከቃሉ ስንነሳ እንግዲህ ተሕሪፍ ማለት ተሕሪፉል ከላም ስንል እንግዲህ ተሕሪፉል ከላሚ አን መዋዲዒሂ ተግይሩሁ ወተብዲሉሁ ወኢዕጣኡሁ ተፍሲረን ሙጋይረን ሊመቃሲዲህ። በቋንቋ ደረጃ እንግዲህ ተሕሪፍ ማለት ሼክ ዑሰይሚን ፊ ፈትሒ ረቢል በሪያ በተባለው ኪታባቸው ላይ ገጽ 106 ላይ ምን ይላሉ? አተሕሪፉ ሉገተን አተግይሩ አሉ። ተሕሪፍ ብሎ ማለት በቋንቋ ደረጃ ተግይር ማለት ነው፣ ኢብዳል ማለት ነው፣ መቀየር ማለት ነው፣ ማዞር፣ መጠምዘዝ፣ መሸራረፍ፣ የነበረውን ትርጉም ጥሎ ሌላ ትርጉም እንዲይዝ ማድረግ ማለት ነው። ይሄ ተሕሪፍ ይባላል። ይሄ ተሕሪፍ ይባላል። ቁርአኑ ላይ እስቲዋ አለ። እስቲዋ የተቀመጠበት ሰለፎች ያስቀመጡት ትርጉም አለ። ያንን ትውት አድርጎ ቀይር አድርጎ እስቲዋ ማለት እኮ ይሄ ነው ብሎ ማለት ነው። ይሄ ነው ተሕሪፍ። ስለዚህ ተሕሪፍ ስንል በቋንቋ ደረጃ ተግይር ማለት ነው። ተግይር መቀየር ማለት ነው። እንግዲህ አላህ ስብሓነሁ ወተዓላ በሱረቱ ኒሳ አንቀጽ 46 ላይ ምን ይለናል? ይሄንኑ ሐሳብ ሲገልጽ ዩሐሪፉነ አልከሊመ ዐን መዋዲዒህ ይላል። ሲወቅሳቸው አህለል ኪታቦችን አላህ ስብሓነሁ ወተዓላ ሲወቅሳቸው ምን አለ? ዩሐሪፉነ አልከሊመ ቁርአንን ያንን ንግግሩን ማለት ነው፣ ተውራት ላይ ኢንጂል ላይ ያለውን ቀጥተኛ ትርጉሙን ይቀይሩታል አለ። ዐን መዋዲዒህ ከትክክለኛ ቦታው ይላል። ከትክክለኛ ቦታው ተሕሪፉ ልከላም ዐን መዋዲዒህ ማለት ተግይሩሁ መቀየር ነው። ወተብዲሉሁ ይሄም ኢብዳል ነው፣ መቀየር ማለት ነው። ወኢዕጣኡሁ ተፍሲረን ሙጋይረን ሊመቃሲዲህ የታሰበለትን ቀጥተኛ ትርጉም ቀይሮ ሌላ ትርጉም ማስቀመጥ ማለት ነው። ሌላ ትርጉም መስጠት ማለት ነውና ይሄ በሸሪዓችን እጅግ በጣም ትልቅ ወንጀል ነው ማለት ነው። ወፊል ኢስጢላህ ሸሪዓዊ ትርጉሙን ስናይ ደግሞ ቋንቋዊ ትርጉሙን አየን። ሸሪዓዊ ትርጉሙን ስናይ ደግሞ ተግይሩ ነሲ ለፍظን አው መዕነን፣ ተግይሩ ነሲ ለፍظን አው መዕነን፣ ነሱን ቁርአንና ሐዲስ ሊሆን ይችላል። ያንን በግልጽ የመጣ በሐቂቃው የመጣውን መልእክት ለፍዙን ወይም ንግግሩን ሊሆን ይችላል፣ አው መዕነን ወይም ትርጉሙን ማዞር ማለት ነው። እንግዲህ ወተግይሩ ለፍዝዩ ቃሉ ላይ ንግግሩ ላይ አቀያሩ ቀድ የተገየሩ ማዐሁ ልመዕና አብሮ ንግግሩንም ስንቀይረው ቃላቶቹን ስንቀይር መዕናውም አብሮ ሊቀየርም ይችላል ላይቀየርም ይችላል ማለት ነው። ተጽዕኖም የሚያመጣ ተሕሪፉ ላይ የማያመጣም አለ ማለት ነው ለፍዙ ላይ ስንቀይረው። ይሄ እንግዲህ ዑለሞች በሶስት አይነት መልኩ ተሕሪፍ ሊከናወን እንደሚችል አስቀምጠዋል ማለት ነው። ወይም በሌላ አነጋገር ሶስት አይነት የተሕሪፍ አይነቶች አሉ ማለት ነው። የመጀመሪያው ተሕሪፉን ለፍዚዩን፣ ለፍዙ ላይ እዚያ ከላሙ ንግግሩ ላይ የሚደረግ የመቀየር ሂደት ነው። የተገየሩ ማዐሁ ልመዕና፣ ለምሳሌ ንግግሩ ላይ ቃላቶቹ ላይ ፊደላቶቹን ሐርፎቹን ስንቀያይር መዕናውም አብሮ ትርጉሙ የሚቀየርበት ሁኔታ አለ። አንዱ በተለይ አህባሽ እዚህ ላይ ነው ስራ የሚሰራው። ያምታታል። ብዙ ኪታቦችን ብዙ መጽሐፍቶችን በመቀየር መጀመሪያ የተነቃባቸውን ኪታቦች አሁን ላይ አጥፍተዋቸዋል።
አልሐምዱሊላህ ብዙ ወንድሞች ጋር ግን የመጀመሪያዎቹ ጉዳቸው ያለበት ኪታቦች አሉ። ሲነቃባቸው ለአእምሮ ይጎረብጣል። ይሄን እንዴት ልትሉ ቻላችሁ ሲባሉ ሌላ ማምታቻ ኪታቦችን ያሳትማሉ ማለት ነው። በዚያው ስም በዚያው ኑስኻ ማለት ነው። እና አንዱ አሕባሽ ተሕሪፍ የሚያደርግበት ተሕሪፉ ለፍዚዩን ነው። ለፍዙ ላይ ተሕሪፍ ያደርጋሉ። ይሄ ማለት እኮ ይሄ ነው፣ ይሄ እንደዚህ እኮ ነው። በቃ የሌለ ታሪክና የሌለ ስዕል በመስጠት ሰዎችን ወዳልተፈለገ ዓቂዳ ውስጥ እንዲገቡ የሚያደርግበት ሁኔታ አለ ማለት ነው። የመጀመሪያው ለምሳሌ ከተሕሪፍ بعضهم قوله تعالى ወከለመ አላሁ ሙሳ ተክሊማ ነው የሚለው አላህ በቁርአኑ። ልብ በሉ፣ ወከለመ አላሁ ሁ ነው በዶማ፣ ወከለመ አላሁ ሙሳ ተክሊማ። ከላምን ለአላህ ስብሓነሁ ወተዓላ ማጽደቅ ሽሽት፣ ከላምን መናገርን ላለማጽደቅ ሲሉ ለፍዘል ጀላላው ላይ ነስብ ያደርጉታል። ወከለመ አላሁ የነበረውን ወከለመ አላህ ተናጋሪውን ሙሳን ለማድረግ ማለት ነው። አላህ አይናገርም ለማለት። እዚህ ቁርአኑ ላይ ግን ትክክለኛው ነሱ ሱረቱ ኒሳ አንቀጽ 164 ላይ መመልከት ይቻላል። ወከለመ አላሁ ሙሳ ተክሊማ ነው፣ ተናጋሪው አላህ ነው። ወከለመ አላሁ ሙሳ ተክሊማ፣ አላህ ሙሳን መናገርን አናገረው ነው የሚለው። በቃ ለራሱ የሚያምርበት ለራሱ የተለየ የሆነ ከፍጡራን ጋር የማይመሳሰል መናገርን አላህ ይናገራል። አለቀ። ይሄንን ብሎ ማጽደቅ ምንድነው በሽታው? ምንድነው ችግሩ? ይሄው በቁርአን እንትን እያለ አጭበርባሪዎች ግን የተሕሪፍ አቀንቃኞች ግን ምን ይላሉ? ወከለመ አላህ ሙሳ ተክሊማ ነው ኢላ ነስቢል ጀላለቲ ሊየኩነ ተክሊሙ ሚን ሙሳ፣ አይ ተናጋሪው ሙሳ ነው እንጂ አላህ አይደለም ለማለት እንዲመቻቸው ለፍሰል ጀላላው ላይ ነስባ ያደርጋሉ ማለት ነው። ይሄ ተሕሪፉን ለፍዚዩን ይባላል። ማዐሁ ልማዕና እስከ ማዕናው ሁሉ ተጽዕኖ ፈጥሮ ብልሽትሽት የሚያደርግ አካሄድ ነው ማለት ነው። ይሄ የመጀመሪያው ነው። ሌላው ሁለተኛው የተሕሪፍ አይነት ወተሕሪፉ ለፍዚዩን ላ የተገየሩ ማዐሁ ልማዕና። ይሄ ሁለተኛው የተሕሪፍ አይነት ደግሞ ለፍዙ ላይ ይቀየራል፣ ነገር ግን ማዕናው ላይ ተጽዕኖ የማያመጣ አለ። ይሄ ምናልባት ብዙ ጊዜ ካላዋቂዎች ከጃሂል ሰው ሲፈጸም የሚታይ ነው። ለምሳሌ አንዳንድ ሰው ከፈትሕ الدال من قوله تعالى الحمد لله رب العالمين ብሎ ሊቀራ ይችላል። الحمد لله رب العالمين አልሐምዱ ነበረ ደ ብሎ ቀረው። ይሄ ምንም ተጽዕኖ አያመጣም። وهذا في الغالب لا يقع إلا من جاهل። ይሄ ብዙ ጊዜ የሚያጋጥመው ማንም አይሳሳተውም፣ እንደው ምናልባት ጃሂል ካልሆነ በስተቀር ማለት ነው። إذ ليس فيه غرض مقصود لفعله غالبا። ይሄ ተሕሪፍ ያው መቀየር ነው ብለናል። የዚህ አይነት ተሕሪፍ لا يتغير معه المعنى ስለሆነ ተጽዕኖ ስለማይፈጥር ለዓላማ አይደለም የሚሰራው፣ ለተንኮል አይደለም። ስለዚህ እንዲህ አይነት እንትኖች አንዳንዴ ችግር አይፈጥሩም ማለት ነው። ሌላው ሶስተኛው የተሕሪፍ አይነት ተሕሪፉን መዕነዊዩን፣ ተሕሪፉን መዕነዊዩን ማዕናውን ደግሞ የማዞር አለ። ለፍዙን ሳይሆን ማዕናውን። አይ ይሄ ማለት ይሄ ነው። እስቲዋእ ማለት الرحمن على العرش استوى ማለት አላህ ከአርሽ በላይ ከፍ ማለቱን ሳይሆን የሚያመለክተን ዓርሽን መቆጣጠሩን ነው ብለው ማዕናውን ያዞሩታል። ማዕናውን ማለት ነው። አይ እስተዋ ማለት ቢመዕነ እስተውላ ነው ብለው በዚህ ይፈስሩታል ማለት ነው። ይሄ ተሕሪፉን ማዕነዊዩን ይባላል ማለት ነው። ማዕናውን ነው፣ ቃላቱ ላይ ምንም የሚቀያይሩት ነገር የለም። ማዕናውን ግን ጥምዝዝ አድርገው አይ ይሄ ማለት ይሄ ነው ይላሉ። ወህወ ሶርፉ ለፍዚ ዐን ዛሂሪሂ ቢላ ደሊሊን፣ ይሄ ያለምንም መረጃ ማለት ነው። ያለምንም መረጃ ከትክክለኛና ቀጥተኛ ትርጉሙ ወደ ሌላ የሚያዞሩበት ሂደት ነው ማለት ነው። ይሄ ትልቅ ትልቅ ስህተት ነው ማለት ነው። ለምሳሌ ከተሕሪፍ መዕና اليدين المضافتين إلى الله إلى القوة والنعمة ونحو ذلك። አላህ ስብሓነሁ ወተዓላ እንግዲህ በቁርአኑ በግልጽ እየነገረን ነው። በል የዳሁ መብሱጦታኒ ብሎ በግልጽ ነግሮናል። አይ እዚህ ላይ አላህ ሊናገር የፈለገው ስለ እጅ ሳይሆን ይልሃል እንግዲህ አህባሽ ሆዬ፣ አይ እዚህ ላይ የታሰበበት ትልቁ ዓላማ ኒዕማውን ቁዋውን ለማሳየት እንጂ በፍጹም እጅ ነው ብለን አንወስድም፣ ተሕሪፍ እናደርጋለን ይላሉ። ተሕሪፍ ያደርጉታል ማለት ነው፣ ይቀይሩታል ማለት ነው። ከትክክለኛ ትርጉም ወጥተው ለአላህ የሚያምርበት ለራሱ የሆነ ሁለት እጆች እንዳሉት አላህ እየተናገረ እነርሱ ግን ተሕሪፍ አድርገው ቀይረው ኒዕማው ነው፣ ጸጋው ነው፣ ኃይል ነው፣ ቁዋ ነው ብለው ይፈስሩታል ወይም ይተረጉሙታል ማለት ነው። ይሄ እንግዲህ ትልቅ ወንጀል ነው። ትልቅ ወንጀል አስማእ ወሲፋት ላይ ትልቅ ጥንቃቄ ሊደረግበት የሚገባ ጉዳይ ነው ማለት ነው። ምናልባት ከተሕሪፍ ጋር ተያይዞ አንዳንድ ኪታቦች ላይ ተሕሪፍን በተዕዊል ሊያስቀምጠው ይችላል። ተእዊለን ፋሲድ እዚህ ላይ እንዳንደናገር አንዳንድ ቦታዎች ላይ አንዳንድ ኪታቦች ላይ በተለይ ዓቂደቱል ዋሲጥያን ብናይ ብዙ ጊዜ ሸይኹል ኢስላም ኢብኑ ተይሚያ የሚመርጡት ተሕሪፍ ከማለት ይልቅ ተእዊል ብለው ነው የሚወስዱትና አንዳንድ ቦታዎች ላይ እንግዲህ لأن التحريف معناه باطل بكل حال ያው እያየን ነው። ተሕሪፍ እንግዲህ በሁሉም ትርጉሞቹ በመዕነዊዩም በለፍዚዩም አየነው፣ ሁሉም ውድቅ የሆነ ባጢል የሆነ ነው። ذم الله تعالى من سلكه في قوله تعالى يحرفون الكلمة عن مواضعه። አላህ ይሄንን ወቅሷል። ተሕሪፍ ውስጥ የሚገቡ ሰዎችን አላህ ይሄ ወቅሷል። ስለዚህ ተእዊል ስንል ተሕሪፍም እንደሆነ ልናስብ ይገባል። አመ ተእዊሉ ፈፊህ ማ ሁወ ሰሒሁን መቅቡል። ተእዊል ስንል እንግዲህ ትክክለኛ ተቀባይነት ያለው የተእዊል አይነት አለ። እንደዚሁም ደግሞ ወፊህ ማ ሁወ ፋሲዱን መርዱድ፣ ተቀባይነት የሌለው ብልሹ የሆነ ተእዊልም አለ። ስለዚህ እዚህ ላይ ተእዊል በሁለት ይከፈላል ማለት ነው። ኢንሻአላህ በሌላ ትምህርት ላይ እንመጣበታለን። ያው ከተሕሪፍ ጋር የተወሰነ ተመሳሳይነት ስላለው ለማስገንዘብ ያክል ነው። ተእዊል ስንል ሁለት አይነት ነው ብለናል። አንዱ ማ ሁወ ሰሒሁን መቅቡሉን፣ ተቀባይነት ያለው ትክክለኛ የሆነ ተእዊል አለ። እንደዚሁም ደግሞ በሁለተኛነት ወፊህ ማ ሁወ ፋሲዱን መርዱድ፣ ብልሹ የሆነ ተቀባይነት የሌለው የተእዊል አይነት አለ ማለት ነው። ይሄ ነው ተሕሪፍ የምንለው። هو بمعنى التحريف والفاسد المردود هو بمعنى التحريف። ይሄ ብልሹ የሆነ ተቀባይነት የሌለው ተእዊል ብሎ ማለት ያው ተሕሪፍ ነው። ለዚህ ነው እንግዲህ ስሞቹ እየተቀያየሩ አገልግሎት ላይ የሚውሉት በዚህ አማካይነት መሆኑን እንድናውቅ እና በዚህ እንድንረዳው ይፈለጋል። ولهذا اختار شيخ الإسلام ابن تيمية رحمه الله في العقيدة الواسطية، وهي خلاصة عقيدة أهل السنة والجماعة. እንግዲህ ያው ምርጥ የሆነች ኪታብ ነች። እቺ ኪታብ ላይ اختار التحريف بدل التأويل። እዚህ ኪታብ ላይ እንግዲህ ታላቁ ዓሊም ሸይኹል ኢስላም ኢብኑ ተይሚያ ተሕሪፍን ብዙ ጊዜ የሚገልጹት በተእዊል ነው ማለት ነው። ስለዚህ ተእዊል ስንል ድፍን አድርገን ሁሉም ብልሹ ነው ማለት የለብንም። ተእዊል ሁለት አይነት ነው። ትክክለኛና ተቀባይነት ያለው አለ። ፋሲድና መርዱድ የሆነውን ነው ተሕሪፍ የምንለው ማለት ነው። وإن كان يوجد في كثير من كتب العقائد التعبير بالتأويل لكنهم يريدون بالتأويل ما هو بمعنى التحريف። እንግዲህ ብዙ ቦታዎች ላይ የዓቂዳ ኪታቦች ላይ ካሁን በኋላ ተእዊል ካለ ፋሲድና መርዱዱን ከሆነ ማለት ነው ያው ተሕሪፍ መሆኑን ማወቅ አለብን ማለት ነው። አይ ተእዊል الذي لا دليل عليه ማለት ነው። ተቀባይነት የሌለው ብልሹ የሆነ ያልነው ምን የሆነውን ነው? አይ ተእዊል الذي لا دليل عليه بل الدليل نقيضه وهذا في الحقيقة تحريف። ይሄ ነው ምንም ማስረጃ የሌለው እንዲሁ ከንቱ በሆነ በራስ ስሜት ተነሳስቶ ነሶችን እየጠመዘዙ ለአላህ የሚገባውን ውድቅ እያደረጉ አይ ይሄ ነው የሚሉ ሰዎች ሊጠነቀቁ ይገባል ማለት ነው። አላህን መፍራት አለባቸው። እኛም ኢንሻአላህ ከተሕሪፍ ሁሌም ጥንቃቄ ልናደርግ ይገባል ማለት ነው። ለአላህ ሱብሓነሁ ወተዓላ ራሱ ያጸደቀውን ማጽደቅ ተገቢ ነው። ከተሕሪፍ፣ ከተዕጢል፣ ከተሽቢህ፣ ከተምሲልና ከተክይፍ በመጠንቀቅ ማለት ነው። ረሱሉ ሰለላሁ ዐለይሂ ወሰለም ለአላህ ያጸደቁትን እኛ ማጽደቅ አለብን ነው። ኢንሻአላህ የዛሬው ትምህርታችን እንግዲህ ተሕሪፍ ላይ ትኩረት ያደረገ ነው። ሌሎቹንም ነጥቦች ኢንሻአላህ ተመልሼ እመጣበታለሁ። ወላሁ አዕለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።